ወይም ከእሷ ተስፋ የሆነ እንትን እንዲል ለማራቅ ያረጉት ያዘጋጁት ወጥመድ ነበር። ልዑል በሰዓቱ አምኖ ነበር እውነት መስሎት በጣም ከምላችሁ በላይ ተናዶ እንደዚህም እስከ ማድረግ ድረስ ደርሳለች ወይ በቃ እኔ የምለፈው የምደክመው ለማን ነው ታዲያ ብሎ ልዑል በጣም እንጃ ምን ብዬ እንደምነግራችሁ ቪዲዮ ማየት ትችላላችሁ። በጣም ተናዶ ነበረ በሰዓቱ። እንግዲህ ቴዎድሮስ ታውቃላችሁ ልዑልና ኤልሳን አንድ ላይ ለማድረግ እየተሯሯጠ ያለው ከማንማቸውም ከሁሉም በላይ ማለት እችላለሁ ቴዎድሮስ ነው። በጣም በዚህ በኤልሳ ላይ ዋጋ እየከፈለ ያለው በጣም ብዙ እየደከመ ያለው ቴዎድሮስ ነው። እንግዲህ በኤልሳ አካባቢ ያሉ ሰዎች የተባሉትን እንግዲህ ሲወጡ ሲገቡ ጠብቆ እንግዲህ እውነቱን ለማጣራት ዛሬ ከሷ ሰው የተባሉ ሰዎች ሂዶ እንግዲህ ይሄ ነገር እውነት ነው ወይ ብሎ በሚያጣራበት ሰዓት አይደለም ሱቅ መከራየት ይቅርና ልጅቷ በጣም ከቤት ራሱ መውጣት እንደከለከላት ነው እየተናገሩ ያሉት። እንግዲህ ይሄ ነገር ወዴት እያመራ እንደሆነም ባላቅም በየጊዜው የኤልሳ እንትን በጣም እየበዛ ልጅቷ በጣም እየተሰቃየች ያው በመረጠችው እንትን ነው። በእርግጥ አስገድደዋት አይደለም ራሷን መርጣ ነው ምናምን እያልን በፊትም ለእሷ እየወቀስናት ነበር። ብቻ እስኪ አሁን ልዑል በጣም ወደ እሷ እንትን ለማለት እየቀረበ እየቀረበ ሲሄድ እነዚህኞቹ ደግሞ በቃ እየደረሰባቸው እንደሆነ ስላወቁ ይመስለኛል ይሄ ሁሉ እንትን ዜድ እየሰበሰቡ ያልሆነ የሆነ መረጃ ለልዑል የሚያቀብሉት ማለት ነው። አንደኛ እነዚህ የተያዙ ልጆች በጣም ሕፃን ልጆች ናቸው። የሚገርማችሁ 10,000 20,000 ተከፍሏቸው ነው እንደዚህ ውሸት እንዲያወሩ የሚያደርጓቸው። እና ልዑል ደግሞ አመነ ታውቃላችሁ። ቤት ሱቅ ምናምን ሲሉት ያለምንም እንትን አምኖ ነበር። ቴዎድሮስ ሲያጣራ ግን ውሸት እንደሆነ ደርሶበታል። ኤልሳ አሁን ላይ ሙሉ እንትኗ ትኩረቷ ሙሉ ነገር እንደ በፊቱ አይደለችም። ኤልሳ አሁን ተቀይራለች። ልዑልን ነው የምትፈልግ እንጂ ያን ሰውዬ እንደማትፈልገውም በተደጋጋሚ እየተናገረች ነው። ግን ማንም ሰው ያዳምጣት ሰው የለም። ሁሉም የራሱን ነው እንትን እያለ የሚያዳምጠው እና መጨረሻዋ የኤልሳ ነገር ምን እንደሚሆን አላውቅም። More አሁን ላይ አባቷ እንትን ከተናገረ በኋላ ልዑል ቃል ገብቷል። ልዑልም እኮ ባልም ብታገባ ልጅም ብትወልድ በአካል አግኝቼ ከራሷ አንደበት አልፈልግህም ብላ ካላለች በስተቀር እሷን መፈለግ አላቆምም ብሏል። እነዚህ ሰዎች ደግሞ እርግፍ አድርጎ ልዑል ፍለጋ የተባለውን ነገር እንዲያቆም ነው የፈለጉት። ልዑል ደግሞ ታውቃላችሁ በጣም እልህኛ ሰው ነው። ለምንም ነገር አይበገርም። በዚህም እንትኑ እየተጎዳ ነው ያለው። ከነገራችን ላይ በጣም እልህኛ ነው፣ በጣም ሲበዛ። ቴዎድሮስን ባይጥልለት ምን እንደሚሆን አላውቅም። አሁን እንደ በፊቱ ዘላለም እያያችሁት ነው። በፍጹም የለም ዘላለም አንድ ቀንም ብሎ ኤልሳ ከጠፋች በእርግጥ ተናግሯል። ራሳቸውም ዘላለም የማይገባበት ምክንያት የራሱ እንትን አለው ብለው ተናግረዋል። መደጋገም አያስፈልግም። ግን እንደ ወንድም ደግሞ እንደ እንትን እንደ ቅርበታቸው ስታዩ ደግሞ አሁን ላይ ካላገዘው መቼ እኔ እንጃ። በዚህ ከባድ ጊዜ ዘላለም መፈለግ ነበረበት። በአሁኑ በቃ በተለይ አሁን ላይ በጣም አስቸጋሪ እንትን እያሳለፈ ነው ያለው ልዑል። ማገዝ ነበረበት ዘላለም። ለምን እንደሆነ አላውቅም እኔ ስለ ዘላለም፣ ምክንያቱም ራሳቸው በአንደበታቸው መጥተው ስለተናገሩ comment የምጽፉትም እንደ በፊቱ አይደላችሁም፣ ዘላለም ዘላለም አትሉም። በእርግጥ አንድ ጊዜ ሰው ከተነገረው በቃ ራሳቸው ተናግረዋል። እነሱ አብረው የማይሰሩበት የራሳቸው ምክንያት አላቸው። ስለዚህ እነሱ እንዳለ ይሁንና ግን እንደ ወንድም ቢያግዘው ብሎ ሀሳብ እንደ ሀሳብ ነው እኔ ያነሳሁት እንጂ ዘላለምን ልወቅሰው ምናምን አይደለም። ከዘላለም በላይ ቴዎድሮስ ከምታስቡት በላይ ነው። በጣም እያንዳንዱ የተቆፍሮ ነው የሚያወጣላችሁ መረጃ፣ ምንም ነገር አይቀረውም። በጣም ጎበዝ፣ እንደ ልጅነቱ አይደለም የሚሰራው ስራ በጣም የትልቅ ሰው አዋቂ ስራ ነው እና ሁለታቸውን ለማገናኘት የሚያደርገው ነገር የሚሄድበት ርቀት በጣም የሚገርም ልጅ ነው። እንደ እሱ ድካም ቢሆን እስካሁን ድረስ ኤልሳና ልዑል አንድ ላይ ተገናኝተው ነበር። ግን ፈጣሪ በፈቀደው ቀን ስለሆነ ምንም ማድረግ አይችልም። የአቅሙን ያክል ቴዎድሮስም እየደከመ እየለፋ ነው ያለው። ግን ምንም ነገር እንትን ያለለት ነገር የለም። ድካም በቃ በሚሄዱበት ወጥመድ እንትን በሚሉበት የእነሱ ሰዎች ናቸው። በቃ በየቦታው የኤልሳ ሰዎች ናቸው ያሉት። በዛም ሲሄዱ የኤልሳ ናት። አንደኛ ነገር እነ ልዑል ጋ አሁን በሚንቀሳቀሱበት እንትን የእነ ልዑልን እንትን እያንዳንዳቸው ይከታተላሉ እነዚያኞቹ ሰዎች። ለዛም ነው አሁን ልዑልን ተስፋ ለማስቆረጥ እዚህ ቦታ መምጣታቸው አይቀርም ብለው ሰው ያዘጋጁና ብር ከፍለው እንደዚህ ብላችሁ ተናገሩ ልዑል ወይም ቴዎድሮስ ከያዛችሁ ምናምን ይሏቸዋል። እነዚህ ሰዎችም እንግዲህ በውሸት የተሞሉ ናቸው። ውሸት ይናገራሉ። ልዑል ደግሞ በእንትን ተነሳስቶ ያልሆነ ነገር ውስጥ ይገባል እና እንደዚህ እያደረጉ ቀኑን እየረዘመ እየረዘመ ይኸው ስንት ወር ሙሉ እነሱም ያለምንም እረፍት እየደከሙ ነው ያሉት። ሁለቱም ያሳዝናሉ፣ ልዑልም ኤልሳ። በእሷም ቦታም ብትሆኑ በጣም ታሳዝናለች። ተዘግቶባት ሱቅ ተከፍቶላታል፣ ሙሉ ግቢ ተከራይተውላት ነው እየኖረች ያለችው ብለው ልጅቷን እየጨቆኑ ልክ ተመችቷት እንደምትኖር አስመስለው፣ ግን እሷ ምን አይነት ስቃይ ውስጥ እያሳለፈች እንዳለ እንግዲህ እሷና ፈጣሪ ነው የሚያውቁት። ይህን ሁሉ ጉድ ግን ልዑል አምኖ ነበረ። ሱቅም እንትንም እንደተከራየላት ከሰማ በኋላ በጣም ለምኑ ነው የምደክመው እስከ ማለት ድረስ ለምን እንዴ እኔ የምሰራው ስራ ከዚህ እንትን ያለ ቢሆን ነው እንጂ እሷን መተው እኮ ለእኔ ምንም አይደለም። ለምንድን ነው ይሄን ያክል ፈተና የበዛብኝ ብሎ ልዑል በጣም ከምላችሁ በላይ እንትን ብሎ ነበር። ከዛም ቴዎድሮስ እንዳልኳችሁ ለማጣራት ከሄደ በኋላ ግን ውሸት እንደሆነ ከደረሰበት በኋላ ያው እንግዲህ አንዳንድ ሰዎች ያልሆነ ወሬ አውርተው እናንተን ለማሳሳት እናንተ የማይሆን ቦታ እንድትገቡ የሚያደርጉ ሰዎች ብዙ ሰዎች አሉ። ከዚህ ደግሞ እነ ልዑል መማር አለባቸው። ያውቃሉ በየቦታው አንዳንድ ከስንት አንድ ነው እውነት የሚያወሩት እንጂ አብዛኛው ውሸት እንደሚያወራ ያውቃሉ። ስለዚህ ይሄን ሁሉ እያወቀ ልዑል መጎዳት የለበትም። ከሆነ ትሆናለች፣ ካልሆነች መተው ይችላል። ለምንድን ነው እንደዚህ እንደ ሙጫ ሙጭጭ ያለባት አላውቅም። እውነት ሴት በሞላ ሴት ምንድን ነው? እናንተ እኮ comment የምትጽፉ አንዳንዶች እኮ እውነታችሁን እኮ ነው። እውነት በሞላ ሴት ምንድን ነው እንደዚህ እንደ ሙጫ የምትሟጨጨው የምትሉ ሰዎች፣ እኔ የእናንተ ሀሳብ 100% እደግፈዋለሁ። እውነት ራሱን እየጎዳ አካባቢ ያሉ ልጆችም ከእሱ ጋር ያሉት እየተጎዱ ለአንዲት ሴት ብሎ ይሄ ሁሉ መስዋዕት እየከፈለ ያለው ልዑል ምን አይነት ፍቅር ነው? ፍቅር እውር ነው ይባላል እኮ ጎበዝ። አንዳንድ ጊዜ ሳታስቡት የምትገቡበት ፍቅር በጣም የምትሰሩትን ከሰራችሁት በኋላ ነው የሚቆጫችሁ። እንደዚህ ባላደርግ ምናምን ትላላችሁ። የልዑል ደግሞ በጣም በዛ። ብቻ እግዚአብሔር ሁለቱንም አንድ ያደርጋቸው። እንደዚህ ደክሞ ደክሞ ደክሞማ እንደዚህ ባዶውን እንዲቀር አይሆንም። ቴዎድሮስም ያቅሙን ያክል እየደከመ ነው። ኤልሳም ልቧን አራርቷት እንግዲህ እንደው ይሄ ሰውዬ አሁን እነሱ ትልቅ ጥፋታቸው እነ ልዑል እነ ቴዎድሮስ ሰዎችን እያገኙ ከሚያወሩ የኤልሳ ባል የተባለውን ሰውዬ እሱም ቢይዙት ይህ ሁሉ ድካም ይህ ሁሉ ልፋት ራሱ እንደዚህ እንትን አይደርስባቸውም ነበር።
እሱን አሳደው መያዝ አለባቸው። አጎትየው ታስሯል። አክስት የተባለችው ታስራለች። ለምን እሱን መያዝ እንዳቃታቸው አላውቅም። እሱ ነው በጣም እስካሁን ድረስ በቃ መስፍን በሉት። በፊት እነ መሀሌትን ሲያሰቃያቸው የነበረው መስፍን እሱን በሉት። በቃ እኔ እሱ ሰውዬ ነው ያስታወሰኝ እውነት። ለምንም ነገር ሰዎች ኧረ በስመ አብ። እና አብዛኞቻችሁ ሰዎችም እንግዲህ ተመልካቾች በልዑል ላይ ነው እየፈረዳችሁ ያላችሁት። ምክንያቱም ለምን አተዋትም ሴት ጠፋ እንዴ ምንድን ነው ምናምን የሚል በጣም ብዙ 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 ማለት እችላለሁ። ለልዑል እንትን እያላችሁ ነው። እሱ ስለ ሴትነት ምናምን ሳይሆን ስራውን ታውቃላችሁ። ሰው ችግር ውስጥ ነኝ ካለ ፈጥኖ ደርሶ ችግራቸው ምን እንደሆነ ማጣራት አለበት። ኤልሳ ወደደችውም አልወደደችውም ጠላችሁም አልጠላችሁም ያለችበትን ግዴታ ማወቅ ስላለበት እንጂ የእውነት እሱ አሳዶ በግድ ካልፈለገችው በግድ እንድታገባው የሚያስገድድ ሰው አይደለም። በመጀመሪያ መረዳት ያለብን ማለት ነው። ተፈልጎ እንጂ ፈልጎ አይደለም እሱ እንትን የሚለው፣ ሰዎች ፈልገው ነው የሚመጡ ልዑል ጋር። እውነት ለመናገር በስራው በምኑ በጸባዩ በሰው ልጅ እንትኑ እንደ እድለኛ ናት። እንደውም እሷ ናት መለመን ያለባት፣ ኤልሳ ናት ልዑልን መለመን ያለባት። ግን ያው እሱ ደግሞ እንግዲህ ታውቃላችሁ የሆነ ነገር ከጀመረ ለምንም ነገር እጅ አይሰጥም። እሱ ነው ትልቅ ችግር አሁን ያመጣበት እንጂ ሴት አቶ ምናምን አይደለም። እውነት ለመናገር የብዙዎቻችሁ comment እንደዚያ ነው የሚለው። ምንድን ነው ባልጠፋ ሴት ተማጨሽክባት፣ ተማጨሽክ ነው ማጨሽክባት ለምን አተዋትም የሚል ብዙ ሰዎች ስላየው ነው። እና እንግዲህ ሁለታቸው ከተዋደዱ እኛም ምንም ነገር ማድረግ አንችልም። ማንም ምንድነው ፈጣሪ ያጣመረውን ሰው ሊለየው አይችልም። እንግዲህ ብቻ ባለችበት ሰላም ትሁን፣ እንዲገናኝ ሁላችሁም ጸሎት አድርጉ። ከዚህ ውጭ እኛ ምንም እንደ ተመልካች ጸሎት ማድረግ ምኞት እንትን ማለት እንጂ ሌላ ነገር ማለት አንችልም ማለት ነው። ሁሉም ነገር ራሳቸው በዛው ይፍቱት። ግን በእሷ ምክንያት ብዙ ሰው እየተሰቃየ ነው፣ ብዙ ሰው እየተጎዳ ነው። ይሄ ነገር አልቆ እንትን ቢሆን ደስ ይለኛል እንደኔ ማለት ነው። እንግዲህ ፈጣሪ ያግዛችሁ፣ ሌላ ምንም አልልም። በጣም እስካሁን ብዙ ዋጋ ከፍሏል። አሁን በስከ መጨረሻ ድረስ ተስፋ እንዲቆርጥ የሚያደርጉ ሰዎች ምንም አይሳካላቸውም። ልዑል መቼም የሆነ ነገር ጀምሮ በምንም ነገር ተስፋ አይቆርጥም። ታውቃላችሁ እንግዲህ እግዚአብሔር ከእናንተ ጋር ይሁን እያላችሁ፣ ለማንኛውም የምወዳችሁ የዛሬው ቪዲዮ እንግዲህ ይሄ ይመስላል። ከተመቻችሁ like እና share ማድረጋችሁ እንዳትረሱ። አዲስ ከሆናችሁ subscribe አድርጉ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሰላም ቆዩን። ሀገራችን ኢትዮጵያን ሰላም ያድርግ እያልኩኝ ወዳችኋለሁ። Bye bye።